እኔም አራዳ አንቺም አራዳ ምን ያጣላናል በሰው በረንዳ ይባላል። አራዳ ሲባል ሁሉም ሰው እንደየራሱ የተለያየ ትርጓሜና ፍቺ ይሰጠዋል። ለምሳሌ ያክል ጥቂቶቹን ብናነሳ አራዳ ራሱን ሲጠቅም ሰውን የማይጎዳ፣ ቤተሰቦቹን የሚረዳ፣ የራሱን ሕይወት በአግባቡ የሚመራ፣ በእውቀት በምክንያት በጥበብ የሚመዝን አስተዋይ ሰው ነው ይላሉ። አራዳ ትልቅ ትርጉም ያለው ሲሆን ሞራል ያለው የፍቅር ሰው፣ ርህራሄ፣ ታማኝነትንም የያዘ ነው። ደግሞ በሌላ በኩል ብልጣብልጥ የሆነና ነገሮችን በቀላሉ ሊረዳ የሚችል ተደርጎም ይወሰዳል። አራዳ ማለት ዘመናዊ ፋሽን የሚከተልና ማታለል፣ ማጭበርበር የሚችል ሰው ነው የሚሉ አስተያየት ሰጪዎች አይጠፉም። አንድ ሰው ያለ ተራው አጭበርብሮ አገልግሎት ቢያገኝ ወይም ጥበቃን አታሎ ከፈለገው ቦታ ቢገባ እሱ እኮ አራዳ ነው፣ ጭስ ነው ይባላል። ዛሬ በድሮና ዘንድሮ ፕሮግራማችን የድሮ አራዳና የዘንድሮ አራዳ ብለን ልናነሳ ወደድን። ታዲያ ያነጋገርናቸው የህብረተሰብ ክፍሎችም አራዳማ ድሮ ቀረ ሲሉ፣ ቀሪዎች ደግሞ የዘንድሮ አራዶች ለራሳቸው የሚያውቁ ናቸው የሚሉም አይጠፉም።
ለእኔ አራዳ ነው ማለት ለሰዎች መኖር የሚችል፣ የሰዎችን ልክ እሱ የሚፈልገውን አይነት personality ለሰዎች ማሳየት የሚችልና ለሰዎች የሚኖር ማለት ነው አራዳ ለኔ። ለእኔ ያው ሳስበው የድሮ አራዳዎች ማለት አንድ ላይ የሚሆኑ፣ በብዛት አብሮነታቸውን የሚያሳዩ፣ ከዛ ሀገራዊ ስሜት ላይ የሆነ የሚወጡበት አስፈላጊ ናቸው ብለን የምናስባቸው ቦታ ላይ አብረው የሚሆኑ ናቸው። የአሁኑ አራዳነት ግን የሆነ ከነሱ ይለያል። አሁን ላይ አራዳነት ማለት በራስ ዘመናዊነትን ተከትሏል። አራዳነትና ዘመናዊነት የተለያየ ቢሆንም ያው ዘመናዊነትን ያስታከከ አራዳነት ነው አሁን ያለው።
አራዳ ማለት ቀድሞ የሚረዳ፣ አራዳ ማለት በቃ ሳትናገር የሚረዳሽ ሰው የለም። ልክ እንደ እኔ ማለት ነው።
የድሮ አራዳዎች መገለጫቸው ያው ልክ እንዳልኩሽ በአነጋገርም ይሆናል፣ በስነ ምግባራቸውም ይሆናል፣ በሚያደርጉት ድርጊት። እንደገና ደግሞ የድሮ ሰዎች ስታያቸው ደስ ይላሉ። በቃ እንዴት ነው ራሱ ገጽታቸው ስታያቸው ራሱ ያላቸው ድባብ የትልቅ ሰዎቹ አይነት የአነጋገራቸው፣ ለምሳሌ አሁን አንድ አካባቢ ከጓደኞቻቸው ጋር ሆነው ጨዋታ ሲጫወቱ ተገባብዘው የሚያደርጉት ጨዋታ አራዳዎች በቃ ትለያቸዋለሽ ከሁኔታቸው። እና የድሮዎቹ ደግሞ በጣም ደስ ይላሉ፣ ደስ ይላሉ ማለት ነው። የአሁኖቹ ደግሞ ያው እንደምታያቸው አራዳንን ብለው ራሳቸውን እንደ ብልጥ የሚያዩና ሌላውን እንደ ሞኝ አድርገው የሚቆጥሩ ካሉ አራዶች ተሳስተዋል። አራዳ ማለት ለእኔ ጎበዝ፣ ብልህ ሰው፣ ለራሱ አውቆ ሌላውን የሚጠቅም፣ ቤተሰቡን የሚያግዝ፣ ለቤተሰቡ ፍቅር የሚሰጥ፣ ትዳርም ካለው ህይወትም everything ለሀገሩ ወዳጅ፣ ለሀገሩ ቋሚ ታታሪ ሰው ለእኔ አራዳ ሰው፣ ብልህ ሰው ምለው ያ ነው ለእኔ እርድና።
ያው ማለት ራሱን በገቢው ልክ እንትን በሚለው መኖር የሚችል ሰው ማለት ነው። የድሮ አራዳ ያው ድብድብ ላይ የሆነ ነገር ላይ ያተኮረ ነው። የአሁን አራዳ ግን ማለት ራስን በመቻል፣ በማስተዳደር፣ ራስን በመለወጥ ላይ የተመሰረተ ነው።
አራዳ ማለት እንግዲህ በእኔ አመለካከት እንግዲህ ሳየው አራዳ ማለት ሁሉን ነገር በውስጡ ይዞ ጨብጦ የሚችል፣ አራዳ ማለት የሚችል ብቻም ሳይሆን በአራዳነቱም ሰዎች ሊጠቅምና ሊበጅ የሚችል ሰው መሆን አለበት። አራዳ ሲባል ዝም ብሎ ሰውን ከመሬት ተነስቶ ሰውን ሊጎዳ፣ ሊያሳስት፣ ሊያጭበረብር የሚችል ሰው አይደለም። አራዳ ማለት በአራዳ system ኦች አሉ። በነዛ ዘዴ ተጠቅመው ሰውን ከመጥፎ ነገሮቹ እያዝናና እያስጨበጠ ወደ ጥሩ ነገር የሚመራ ነው። ግን አሁን አራዳ ስንለው ሁለት ነገሮች ሊኖሩ ይችላሉ። የአሁን አራዳና የድሮ አራዳ። አሁን የአሁን አራዳ ያው ባለባበስም አራዳ ሊሆን ይችላል ይላል። በተለያዩ በቃ በሚያሳያቸው act ኦች አራዳ ነኝ ሊል ይችላል። አራዳ ይሄ አይደለም። አራዳ ማለት በጭንቅላቱ፣ በእውቀቱ፣ በጥበቡ እየተረዳ ለሌላ ሰው በቃ መጥፎ ነገር የሚሰራ ከሆነ ያንን ሰው ይሄ ነገር ለአንተ አይጠቅምም፣ አራዳ ሊያሰኘ አይችልም የሚል ዘዴ የሚያስተምር ሰው መሆን አለበት። እንደገና የድሮ አራዳ በጣም ጥሩ ነው። ቁጭ ብሎ ቁም ቁም ነገሮችን ይጫወታል። ቁም ነገሮችን ያስጨብጥና ለወደፊት ሊጠቅመው የሚበጀው፣ ሊያገለግለው የሚችለው፣ ለትውልድ ሊሆን የሚችለው፣ ለሌላ ሰው ሊያስተላልፍ የሚችለውን system ኦች፣ ዘዴዎችን እየሰጠው ትውልድ ለትውልድ ሊያስተላልፍ የሚችሉ ነገሮችን በመቀመጥ፣ ለምሳሌ አሁን የተለያዩ መዝናኛ ቦታ ላይ ይቀመጥና አራዳ የድሮ በቃ የድሮ የአባቶቻችንን ጨዋታዎችን እያመጣ እያጫወተ እያዝናናው በዛ በሚዝናናው ነገር ላይ ጥሩ ነገሮችን ወስዶ እንዲጠቀምበትና ቤተሰብም ሌላም ሰዎች፣ የአሁን ግን ትውልድ የምንላቸው ትንሽ አለባበስ ብቻ ነው የምናየው፣ የጸጉር አቆራረጥ በቃ ልክ አራዳ የሚል ይሄ ሊሆን አይችልም። እንዲህ አይነት ነገሮች የሚሆኑት ምንድን ነው? በቃ መማርን ይጠይቃል። አራዳ ለመሆን መማር፣ ነገሮችን የሚያገናዝብ፣ የሚያነብ፣ ከተለያዩ ቴክኖሎጂም ሊጎዱ ይችላሉ። አራዳዊ ስንባል ጠቃሚ የሚሆኑትን ነገሮች ወስደን መጥፎ የምንለው ነገር ወስደን የአራዳነትን ዘዴዎችን ለመጠቀም የሚያስችል ነው እና ልዩነት አለው። ከድሮም ከአሁኑም ስናይ ከፍተኛ ልዩነት አለው። የድሮዎቹ ያው እንዳልኩት ጥሩ ጥሩ ነገሮችን ወስዶ ሰው መልካም ነገር እንዲጠቀምበት የሚያደርግ ነው። የአሁን ግን ያው ስናየው በቃ ትንሽ ወጣ ያለ ነገሮች በአብዛኛው በአራዳዎች ላይ የሚታይ ስለሆነ።
እኔ የድሮ አራዳ ማለት እንደኔ ሰው መርዳት የሚችል፣ ማስተዋል፣ እርስ በራሳችን መተጋገዝ የሚያውቅ ነው የሚያውቀው። የድሮ አራዳ በአሁኑ አራዳ የድሮ አራዳ ይሻለኛል እንደኔ ማለት ነው። በአሁኑ አራዳ ጫት መቃም፣ መደነስ፣ መጨፈር እንደዛ ነገር አራድነት ይመስላችኋል ታውቃለሽ። አዎ እንደኔ አራድነት ማለት ማስተዋልና መረዳዳት፣ ሁሉም ነገር አዋቂ፣ ምን እንደምናገርና ምን እንደሚያደርግ የሚያውቅ ሰው ነው ማለት ነው እንደኔ አራዳ ማለት።
አራዳ ማለት ያው በክፉም በጥሩም በችግሩም ጊዜ ከሰው ጋር የሚረዳዳ፣ የሰውን የሚደግፍ፣ ለሰው የሚያዝን እና ቅን የሆነና ችግሮችም ሲገጥሙት በትዕግስት የሚያልፍ ሰው ነው አራዳ ብዬ የምለው በእኔ ትርጉም ማለት ነው። በአሁኑ ሰዓት ግን አራዳ ማለት ሰውን የሚያስቀይም፣ የሰውን መብት የሚነካ፣ ሰውን የሚያምታታ፣ የሰውን ጥቅም የሚቀማ፣ በደል የሚፈጽም ሰው ነው አራዳ ብሎ ወይም hang የሚያደርግ ሰው ነው አራዳ ብሎ ትርጉም እየተሰጠ ያለው። አራዳ ማለት ኑሮውንም አካባቢውንም እየደገፈ፣ አካባቢውንም እየጠበቀ፣ እየረዳ፣ እየደገፈ የሚኖር፣ ማህበረሰቡንም የሚጠብቅ ሰው ነው። አገሩንም የሚጠብቅ ሰው ነው አራዳ ብዬ እኔ በግሌ ትርጉም የምሰጠው። የድሮ አራዶች ለስብዕና፣ ለመብት፣ ለሰዎች መብት፣ ለብሔሮች መብት፣ ለሃይማኖት መብት የሚታገሉና ሰው ሀገር ውስጥ በጎሳ ሳይለያቸው፣ ብሔር ሳይለያቸው፣ ሃይማኖት ሳይለያቸው፣ ሳያግዳቸው የተለያየ ቦታ ሄደው ለሕዝብ መብት የሞቱና የታገሉ ሰዎች ናቸው አራዶች ይባሉ የነበሩት። አራዶች ናቸውም ተብሎ ጥሩ ስሜትም በሰውም ዘንድ ጥሩ ስሜት ጥሩ ቦታ የነበራቸው አራዶች ማለት እንደዛ አይነት ትርጉም ነበር። በአሁኑ ሰዓት ግን ያው የተሻለ አወቅን በሚል ይሄ በፊልም ላይ የሚያዩት የባዕድ ሀገር ሰዎች የሚያደርጉት ያው ዝም ብለው ለሌሎችን ሀገሮች በተዘዋዋሪ መንገድ የማበላሸት፣ ሌሎች ሀገሮችን ወጣቶችን ትውልዶችን የማጥፋት ፕሮግራም ያላቸውን ሰዎች የሚያሳዩት ፊልም በማየት አራድነት በዛ ክፉ በሰዎች ላይ ክፉ በመስራት፣ ክፉ በመፈጸም አራድነት ያገኙና አራዳ የሆኑ መስሏቸው በዚህ ነው በአሁኑ ሰዓት እየታየ ያለው የአራድነት ትርጉሙ።
የድሮ አራዳ ማለት ዘመናዊ በልብስ ነው ማለት በጣም የሆነ በቃ አሁን ያሉት ፋሽኖች አሉ አይደል? እነሱን አይከተሉም። የአሁን አራዳ ደግሞ ያው ለባሽ ነው እና ደግሞ ይረዳሻል። የድሮ ግን አይረዱሽም። ግን አራዳ ድሮም አለ አራዳ።
ወይ አዲስ አበባ ወይ አራዳ ሆይ አገሩም እንደ ሰው ይናፍቃል ወይ ይባላል። አራዳ የሚል ስያሜ የተሰጣቸው በሀገራችን በርካታ ከተሞች ውስጥ ያሉ ሰፈሮች አሉ። ለምሳሌ ያክል ብናነሳ ደሴ፣ ጅማ፣ አዲስ አበባ፣ ሐዋሳ ላይ ያሉ አራዳ የሚል ስያሜ የተሰጣቸው ሰፈሮች አሉ። እናማ በእነዚህ ሰፈሮች ውስጥ ያሉ ወጣቶች አራዳ እንደሆኑና የአራድነት ምሳሌም እየሆኑ ይነገርላቸዋል። ታዲያማ እኛም አራዳ የሚባሉ ሰፈሮችን ካነሳን አይቀር እንደ ሰፈሩና እንደ ስሙ ሁሉ አራዳ የሚባሉ ወጣቶች ደግሞ የራሳቸው የሚግባቡበት ቋንቋ ያላቸው በመሆኑ እኛም ስለ አራዳ ቋንቋ ሰምታችሁ ታውቃላችሁ ወይ? የአራዳ ቋንቋ የትኞቹ ናቸው ብለን የጠየቅናቸው ይህንን ብለውናል።
አይ፣ እንደ ሰፈር ሳይሆን ያው እንደዛ የሚሰጥበት ምክንያት ሁሉም አንድ ላይ አብሮ የሚሆንበት ቋንቋቸው፣ ንግግራቸው፣ ተግባቦታቸው ነው የአራዳ ሰፈር ልጅ የሚያስብለው እና እኔ እንደ ሰፈር አለቀው።
እነሱም እንደዛ መሆን አለባቸው። አሉ ብዙ የአራዳ ቋንቋዎች አሉ። ለምሳሌ አሁን ደስ ደስ የሚሉ የአራዳ ቋንቋዎች አሉ። እሱም ቢሆን ደስ ይላል እኮ በጣም። አንዳንዴ ጣል ጣል ሲያደርጉት አሁን አላስታውስም እንጂ በጣም ደስ ደስ የሚሉ አሉ። አዎ፣ ደስ ደስ የሚሉ አሉ። አራዶቹ ብቻ አይደለም፣ በማወቅ ሊሆን ይችላል። ለምሳሌ አሁን አንድ አካባቢ ላይ ሁሉም ሰው አይደለም፣ አንድ አካባቢ ወይ አንድ መንደር ላይ እንደዚህ አይነት ቋንቋ የሚጠቀሙ አሉ። እና እኔ አሁን ዝም ብዬ ቆሜ እሰማለሁ። አንዳንዴ ደስ ይሉኛል። ምን ማለት ነው ብዬ እጠይቃለሁ። ከዛ ይሄ ማለት ይሄ እንደዚህ ነው ብለው ሲሉኝ እኔም ልጠቀመው እችላለሁ። ደስ ካለኝ ቃላቱ መጥፎ ካልሆነ፣ ባለጌ ቃላት ሰውን የሚያስቀይም ሰው ካልሆነ እና የሚያዝናና አይነት ከሆነ እኔስ ብጠቀመው ያ ነው እርድና። በቃ ያልኩሽ ማወቅ ነው። ባቅ የወፍ ቋንቋ ድሮ ትዝ ይለኛል። ከእህቴ ጋር ቤት ውስጥ እናወራ ነበረ። ለምሳሌ አሁን የወፍ ቋንቋ ብላ ቤተሰብ እንዳይሰማ የምናወራው ቋንቋ ነበረን። አላስታውስም። አንዱ ትንሽ ልግለጽልሽ። እሺ ማሸነሽንሽ ምናምን እያለን እኔና እህቴ ጠፍቶብናል። ስናወራ ሁሉ ቤቱ ስር እንትን እንላለን። ምንድን ነው የሚያወሩት እነዚህ ምናምን እያሉ፣ ገባሽ አይደለም? እስቲል እሱ ቋንቋ አሁን ድረስም አለ። አልፎ አልፎ ሰዎች ጋር ሰማዋለሁ እና በቃ ደስ ይላል። ብልህነት ነው። በቃ ደስ የሚል ነው አራዳ ማለት እማዬ።
አራዳ ማለት የሆነ ቦታ አካባቢ ላይ የተወለድሽበት አካባቢ ሊሆን ይችላል፣ ወይ ደግሞ ያደግሽበት አካባቢ ሊሆን ይችላል። እዛ ቦታ ላይ የአካባቢ ሁኔታ እያወቅሽ እና ከልጆች ጋር ከአካባቢ ሰዎች ጋር ተግባብተሽ የምትኖሪ እንደዚህ አይነት ይመስለኛል በእኔ በኩል። የድሮዎቹ ድሮ ብዙም እንደዛ ነገር አልተለመደም። አሁን ነው እንደዛ አይነት ነገር የመጣው እና የአሁኖቹ ቋንቋ even የምናውቀው ቋንቋ ራሱ ተቀይሮ አንዳንዶቹ አሁን ለምሳሌ የጨርቆስ ልጆች ብትወስጂ ራሳቸው የሆነ ቋንቋ አላቸው እና እንደሱ አይነት ነገሮች አሁን even ከምናውቀው ቋንቋ ውጭ ነው የሚናገሩት። ሲናገሩ ራሱ ለማወቅ ለመስማት ራሱ ይከብድሻል አንዳንድ እና የአሁኖቹ ትንሽ ከበድ ይላሉ።
የአራዳ ቋንቋ እንግዲያው ሲባል አልሰማውም፣ ግን አራዳ ቋንቋ ዝም ብሎ እየቀላቀሉ የአማርኛን form በማሳጣት መናገር ነው አራዳ ብሎ አንዳንዱ ትርጉም የሚሰጠው። እና ያው የከተማ አማርኛና የባላገር አማርኛ አውቃለሁ። ያው ያ ሳብ ይላል። ያው እዚህ ደግሞ ሁሉንም የሚያግባባ የከተሜ ቋንቋ አማርኛ አለ።
የአራዳ ቋንቋ በአሁኑ ጊዜ የመጣ አሁን የአዳማ ልጆች አሁን ሲያወሩ እስክርፓፕ እንደማለት ነው፣ እፍ ነው ምናምን የሚሉት። ያው በአሁኑ ጊዜ የመጣ የአራዳ style እንደማለት ነው።
አራድነት እንደ ጊዜውና እንደ ሁኔታው የሚገለጽ ሲሆን አራድነት በአለባበስ፣ በአወራር፣ በድርጊት ይወክሉታል። አራድነት የራስ ዋጋ የሚያውቅ፣ የሚያስፈልገውን የሚጨምር፣ አዲስ ነገር አመዛዝኖ የሚመለከት ነው። አራዳ ማህበረሰቡ በሰጠው ትርጉም አዲስ ነገር ቶሎ የሚገቡት፣ ዘመናዊ አስተሳሰብ ያለው፣ ከዛም ባለፈ ደግሞ በአለባበስና በጸጉር አቆራረጡም ሊወከል ይችላል። ድሮ ላይ አራዳ የሚባሉ ሰዎች ጸጉራቸውን አበጥረው ቬል ሱሪና ረጅም ኮሌታ ያለው ሸሚዛቸው ለብሰው ሲታዩ በማህበረሰቡ ዘንድ የተለየ እይታን የሚፈጥሩ እንደነበርና አራዶቹ መንደርም ደር እየዋሉ አራዶች መሆናቸውንም የሚያስመሰክሩ እንደነበሩ ይነገራል። ታዲያማ እንደ ጊዜው ሁሉ አሁን ላይ ያሉት አራዶች ደግሞ የራሳቸው የሆነ መገለጫዎች ምናልባትም ባለባበስ፣ በአነጋገር እንዲሁም ደግሞ በድርጊታቸው ባዋዋላቸውም አራድነት የሚል ስያሜ በተለያዩ አካባቢዎች ተሰይሞላቸው እንመለከታለን። ታዲያ እኛም የዘንድሮ አራዳንስ እንዴት ተመለከታችሁት ብለን የጠየቅናቸው ይህንን ብለውናል።
እሱ ዘመናዊ ነው። ያኛው ዘመናዊ ነው። አሁን ባለባበስ በምን በምን የምታደርጊው እሱ ዘመናዊ ነው። የቋንቋ ግን የአራዳ ቋንቋ ማለት ለየት ይላል። አሁን ከምናገረው አማርኛ ውጭ ነው የሚናገሩት። የሚግባቡበት፣ የሚያወሩበት መንገድ፣ even ሲጫወቱ ራሱ የሚጠቀሙበት ቋንቋ ለየት ይላል። ከምንናገረው ከተለመደው ውጭ ነው የሚናገሩትና አንቺ ዘመናዊ ነው አሁን እየጠየሽኝ ያለው፣ እሱ አለባበስ፣ አነጋገር፣ ምኑ ምኑ እሱ ዘመናዊነት ነው። አራዳ ማለት ግን ከዚህ ለየት ይላል፣ ወጣ ያለ ነገር ነው የምጠቀሙት፣ የምናገሩት ቋንቋ፣ የሚግባቡበት መንገዱ ለየት ይላል።
Everything ያው ሁሉም አወራርም አለባበስንም ሁሉም ወደ ዘመናዊነት ሲጠጋ ግላዊነትን ማለት ነው። ዘመናዊ አሁን አራዳነት ስትይ ሁሉም ግላዊነትን ለራሱ መቻልን አለባበስ ላይ ነው የሚያተኩረው አራዳ ማለት በአሁኑ ዘመን ማለት ነው። እኔ እንደዛ ነው።
በፊት ጸጉራ style ኣቸው ይሄ የነጻነት ታጋዮች ከነሱ ለስብዕና የሚታገሉ ታጋዮችን ወይም ደግሞ በ famous የሆኑ ሰዎችን በተለያዩ በሩጫም፣ በስፖርት፣ እንዲሁም በሙዚቃ፣ በድምፅም ወይም በ art እንትን ውስጥ ታዋቂ የነበሩ ሰዎችን style ን ይከተሉ ነበር እንጂ ይሄ ዝም ብሎ ጸጉርን በመጠቅለል፣ ይሄ ባዕድ የሆኑ ነገሮችን፣ ይሄ ባህላችንን የሚያጠፋ ነገር style አይከተሉም ነበር። እኔ ልጅ ሆኜ በማውቀው ነው የምናገረው።
አዎ፣ ማለት ቦታው ይወስነዋል እና እንዴት አድርጌ ልንገርሽ፣ ማለት አራዳ ሁሉም ሰፈር የመገናኛም የአራዶች ሰፈር ነው። 24 ፒያሳም ሁሉም የአራዳ ሰፈር ነው።
እንደ ሰዎቹ አመለካከት ይለያያል። አራዳ ነኝ ብሎ በሚያስብበት መንገድ ማለት ነው። ያ ሁሉም በራሱ ትክክል ነው፣ ግን ያው ሁሉንም ደግሞ የሚያስማማ አራዳነት አለ ብዬ ነው መግለጽ የምፈልገው።
በዛሬው የድሮና ዘንድሮ ፕሮግራማችን አራዳ ድሮና ዘንድሮ እንዴት ተመለከታችሁት ብለን የተለያዩ የማህበረሰብ ክፍሎችን አናግረናል። አራድነት እንደ ጊዜው እንደ ዘመኑ ሁሉ የተለያዩ የመገለጫ ሁኔታዎች ቢኖሩትም እንደ ድሮ ሁሉ በሰፈራቸው የተሰየሙና ስማቸውን ይዘው ከጥንት ጀምሮ እስካሁን ያሉ የፒያሳ፣ የጨርቆስ፣ የካሳንችስ፣ ሌላም ሌላም አራዳ የሚባሉ ሰፈሮች እንደመኖራቸው ወጣቶቹስ በምን መልኩ ነው አራድነታቸውን የሚገልጹት የሚለውን ደግሞ የተመለከትንበት ፕሮግራም ነበር። እናም የተለያዩ የማህበረሰብ ክፍሎች አራድነት አለባበስ ሳይሆን የአኗኗር ዘይቤ፣ የአስተሳሰብ እንዲሁም ደግሞ የአመለካከት መገለጫ እንደሆኑም የነገሩን በርካቶች ናቸው።